ነፍሱን ይማርና የኢቢኤስ ቴሌቪዥኑ ጋዜጠኛ አስፋው መሸሻ መንታ ተብሎ የቀረበው ሰውዬ ጉዳይ በጣም ከባድ ክርክር አስነስቷል። ልጁ ጃፒም ስለ ጉዳዩ መልስ ሰጥቷል። ከዚሁ ጋር ተያይዞ ጃፒ ሱስ አቁም እየተባለ ነው በ social media ው ማህበረሰብ። ለዚህም ጉዳይ ምላሹን ሰጥቷል። አርቲስት ሰለሞን ቦጋለን አልቅስና ማስታወቂያ እናሰራለን ያሉ ድርጅቶች ጉዳይ ብዙዎችን አስቆጥቷል። በዱባይ ሴት እህቶቻችንን በመድፈርና ለባለሀብቶች በመሸጥ የተጠረጠረው ግለሰብ ጉዳይ social media ላይ አነጋጋሪ ሆኗል። ከመድፈሩ በተጨማሪ ቪዲዮ እየቀረጸ በዛ ቪዲዮ እንደሚያስፈራራቸውም ተሰምቷል። እነዚህ ዛሬ ከምንነጋገርባቸው ጉዳዮች ውስጥ ዋነኞቹ ናቸው። ሰላም ሰላም፣ እንዴት ቆያችሁ ቻናል ቤተሰቦች? በመጨረሻው ቪዲዮ ሰሞኑን አንድ ዩቲዩብ ቻናል ላይ ቀርቤ ስለ ህይወቴ፣ ስለ ታሪኬ፣ ስለ እኔ በአጠቃላይ ተናግሬያለሁ። ምን ዩቲዩብ ቻናል ላይ ነው የቀረብኩት ብዬ ጠይቄያችሁ ነበር። ትክክለኛው መልስ እንግዲህ በጣም ብዙዎቻችሁ እንደመለሳችሁት ማራኪ ወግ የሚል ዩቲዩብ ቻናል ላይ ነው። የ3,000 ብሩ አሸናፊ እድለኛ ማን ይሆን? እጣውን እናውጣ። በአጠቃላይ እንደምታዩት 4108 comment ኦች ናቸው ያሉት። በስመ አብ፣ በጣም ብዙ ሰው ነው የተሳተፈው። ለማንኛውም pick winner። ማራኪ ወግ በትክክል ተመልሷል። ያሬድ አበባ። ያሬድ፣ በኢንስታግራም አናግረኝ፣ 3,000 ብርህን መውሰድ ትችላለህ። የዛሬው ጥያቄም በጣም ቀላል ነው። ተወዳጁ ተዋናይ ሰለሞን ቦጋለ ከሰራባቸው ተከታታይ ድራማዎች ውስጥ ሁለቱን ብቻ ጥቀሱ። ለማንኛውም ዛሬም እንደተለመደው ሰሞኑን social media ላይ መነጋገሪያ የሆኑ ጉዳዮችን ይዤላችሁ መጥቻለሁ። ለዚህ ቻናል አዲስ የሆናችሁ ሰዎች subscribe ማድረጋችሁን በፍጹም እንዳትረሱ። ሁላችሁም እንደተለመደው ደግሞ ይህንን ቪዲዮ like አድርጉ። ዛሬ ለዚህ ቪዲዮ ቢያንስ 10,000 like። ይህ ዳሎል ኢንተርቴንመንት ነው። ቪዲዮአችንን እንደተለመደው እንግዲህ በአድናቆት እንጀምራለን። ዛሬ በጣም ያስደመመኝን አንድ ጩጬ keyboardist ይዤላችሁ መጥቻለሁ። ሲጫወት በጣም ነው የሚያስገርመው። እስቲ እዩልኝ አንዴ። ከ keyboard ችሎታው በተጨማሪ የፊቱ expression እንዴት ደስ እንደሚል ማለት ነው። Wow፣ በርታ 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 ብያለሁ። ህፃናት ትልቅ ሰዎች የሚያደርጉትን ነገር ማድረግ ሲችሉ የሆነ ለየት ያለ ስሜት አለው አይደለ? በጣም ነው የተመቸኝ። ለማንኛውም ሰሞኑን ለጥንቃቄ ያህል ሌላም ማሳያችሁ አንድ ነገር አለ። ሁሌ ተጠንቀቁ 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 ማለት አብዝቻለሁ። I know፣ ግን አሁንም መጠንቀቅ ስላለባችሁ አንዳንድ ሰዎች እናንተን ለመሸወድ የሚጠቀሙትን መንገድ ላሳያችሁ ነው። ይሄኛው ደግሞ ትንሽ ለየት ያለ ነው። ከእናንተ ምንም ነገር አይሰርቅም፣ አያጭበረብርም። ነገር ግን ያታልላችኋል። ሆን ብሎ ራሱ ችግር ውስጥ ይገባና ከዛ ከእናንተ ገንዘብ ይሰበስባል ማለት ነው። አንድ ሰሞኑን በጣም ያስገረመኝን ቪዲዮ ላሳያችሁ። እዚህ ቦታ ላይ ከዛ ቀጥ ብሎ ወገቡን ይዞ የሚመጣውን ሰውዬ ዝም ብላችሁ ተመልከቱ። አንድ ጉድጓድ ያያል መንገዱ ላይ እና ጉድጓዱን ዞር ዞር ብሎ ሲያይ ትመለከታላችሁ። የሚገርማችሁ እዚህ ጉድጓድ ውስጥ ሆን ብሎ ይገባና ከዛ እንግዲህ በድንገት እንደገባ አስመስሎ ከሰዎች ገንዘብ ይሰበስባል ማለት ነው። ስለዚህ አሁን እዚች ጋር ምን እያደረገ ነው? የጉድጓዷን ጥልቀት፣ ምን ስወድቅ soft ነው ወይስ ጠንካራ ነገር አለ ምናምን የሚለውን check up እየሰራ ነው ማለት ነው። እና ወዲህ ወዲያ ያያል። ሰዎች ጉድጓዱን እያየ እንደነበር ካወቁ ያው በኋላ ስለማይተባበሩ ሰዎች ዞር ሲሉ ለመግባት ነው አሁን ሀሳቡ ማለት ነው። Pay attention። አሁን እዚህ ጋር ምን እንደሚያደርግ ዝም ብላችሁ እዩልኝ። ዞር ዞር ብሎ ያያል ጉድጓዷን በደንብ ማለት ነው። በጣም እኮ ነው የሚገርመው። ግን አሁን የደረስንበት ዘመን በቃ ችግር ውስጥ ያለ ሰው ልትረዱ ስትሉ ያ ሰውዬ የምርም ችግር ውስጥ ነው ወይስ አይደለም የሚለውን ማጣራት እንግዲህ ከባድ ነው። እንደዛ እንድናደርግ እያስገደዱ ነው አሁን የመጡ አጭበርባሪዎች። እና እናንተ እንግዲህ አዝናችሁ ነው ብር የምትሰጡት ምናምን። እና ይሄ ሰውዬ ተመልከቱ፣ በጣም በተደጋጋሚ ዞር ዞር ብሎ ያያል ማለት ነው። ትንሽ ላፍጥንላችሁ። እዚህ ጋር እንደምታዩት እዚህ ጋር ሰዎች ከፊት እየመጡ ነው ያሉት። እሱ እንደዚህ ይመጣና ምን እንደሚሆን ውድቅ ብሎ ጉድጓድ ውስጥ ይገባል ማለት ነው። በጣም እኮ ነው የሚገርመው። የሆነ ነገር አዳልጦት እንደወደቀ ሰው ውድቅ ይላል። ወይኔ ብሎ በተለይ ሴቶች ስለሆኑ ደግሞ እናቶችን ምናምን ልባቸውን ያውቃላ፣ ያዝናሉ። እና ሰው ተሰበሰበ፣ እንደምታዩት ሰው ተሰበሰበ።
አወዳደቁን አይታችሁ ከሆነ መጀመሪያ ውጪ ወድቆ ከዛ ነው ወደ ታች በእግሩ ነው ወደ ታች ውርድ ያለው ማለት ነው። እና እንደዚህ ሰው ተሰበሰበ። ከዛ እንግዲህ የሚችል ሰው የአቅሙን እየረዳው ነበረ ማለት ነው። ለመታከሚያ የሚሆን የሆነ ነገር በቃ የኛ ህዝብ ደግሞ ያው ወሬ ይወድ የለ፣ የሆነ ነገር ከተፈጠረ አንድ ሰው እዛ ጋር ከተሰበሰበ ሮጦ ነው የሚመጣው። Actually ወሬ መውደድ ብቻ አይደለም። ይህንን እንደ ወሬ ብቻ እንድታዩት አልፈልግም። ሰው ችግር ውስጥ ሲገባ ለመርዳትም ጭምር ነው አይደለም የምንቀርበው እዛ ቦታ ላይ ምን ተፈጠረ የሚለው ለማየት እና ደግሞ የእኛ እርዳታ የሚያስፈልገው ሰው ካለ ለመርዳት ነው የምንጠጋው እዛ አካባቢ። እና ሰው ተሰብስቦ እንግዲህ ገንዘብ እየሰጠው ነበረ ማለት ነው። አሁን እሺ ይህንን ምን ትላላችሁ እናንተ? Anyway ወደ መጀመሪያው ጉዳያችን ስንገባ እንግዲህ ሰሞኑን ተዋናይ ሰለሞን ቦጋለ አንድ በጣም የሚያሳፍር ነገር እንዳጋጠመው ሲናገር ነበረ። እንደዚህ አይነት ነገር ኢትዮጵያ ውስጥ መደረጉ በጣም ያሳዝናል። በተለይ እኛ በምንወዳቸው ትልልቅ አንጋፋ ሰዎች እንደዚህ አይነት ነገር ሲፈጸም ደግሞ በጣም shame ነው፣ አይደረግም። እና ያደረጉት ነገር ምንድን ነው? ሰለሞን ቦጋለ እንደምታውቁት የተለያዩ interview ዎች ላይ በማልቀስ ምናምን እናውቀዋለን። ይሄ ያው ሁሉም ሰው የሚያውቀው ነገር ስለሆነ እዚህ ጋር መሸፋፈን አያስፈልግም። እሱም ራሱ ተናግሯል ስለዚህ ነገር። በዚህም የተቀለዱ አንዳንድ ቀልዶች አሉ ብሎ የሚያስቀውን ቀልድ ራሱ ተናግሯል። ከተናገራቸው ቀልዶች ውስጥ አንዱን ላስታውሳችሁ። ለምሳሌ አንድ memer ምን ብሎ ይቀልዳል? ሰለሞን ቦጋለ ብቻውን ሩጫ ቢሮጥ ራሱ አንደኛ መውጣት አይችልም፣ ምክንያቱም እንባው ይቀድመዋል ብሎ ቀልዷል። እና እሱም ስለዚህ ቀልድ እያወራ እየሳቀ ነበር የተናገረው። ለዛ ነው ያነሳሁት። Anyway ይህንን እንደ advantage ለመጠቀም የመጡ የ real estate ድርጅቶች አሉ። በጣም የሚያሳፍር ነው። እያለቀሰ ቪዲዮ እንዲሰራ ማለት ነው እሱ። ከዛ ያው ማስታወቂያ ሊያሰሩት ራሱ ያለውን ነገር እንስማ እስኪ።
የ real estate company ዎች ሊያዋሩኝ መጡ። ማለት እኔን አይደለም ያገኙት፣ ማኔጀሬን ነው ያገኙት። ከዛ አይ የፈለግነው አንድ አመት አብሮ እንዲሰራ ግን ምንድነው የሰለሞን ለቅሶ መጠቀም ነው አሉ። በጣም ነው ያዘንኩት፣ የእውነት በጣም ነው ያዘንኩት። ማለት ያለቅሳል ያለቅሳል፣ ከዚያ የሆነ ቀን ሲስቅ ቤት አገኘ ሲስቅ የሚል ነገር እና የሆነ አዎ፣ እና ያ አሁን ይህን ሲያዩ ያውቁታል። የእውነት እንዲህ ሲሆን ያናዳል። በእውነት በዚህ ልክ ስትታሰብ አይደለም ይሄ ፈልጌው ማመጣው ምናምን አይደለም። ተፈጥሮ ራሷ የሰጠች ነገር ነው። በቃ ሲከፋኝ ስደሰት የሆነ ነገር ላይ ስደርስ በቃ ይሄ ይቀድመኛል። ምንም ላደርገው አልችልም።
Yeah፣ እኔ ስሰማ በጣም ነው የደነገጥኩት። ማለት እንደዚህ አይነት marketing strategy ሀሳብ ይዞ የሚመጣ ሰው ይኖራል ብዬ አልጠበቅኩም። ምን አይነት ሀሳብ ነው አእምሮ ላይ የመጣው የሚለው ነገር በጣም ያስገርመኛል። ቲክቶከሮች፣ እኛ ዩቲዩበሮች እንደዚህ አይነት ቪዲዮ ብንሰራ normal፣ ነገር ግን እንደዚህ አንጋፋ አርቲስቶችን promotion ለማሰራት approach ስታደርጉ በዚህ መልኩ ነው። ወደ ጋዜጠኛ መቅደስ ደበሳይ አስፊቲና የአስፊቲ ልጅ ጃፒ ጉዳይ ስናልፍ ሰሞኑን መቅድዬ ሚዲያ በሚል ዩቲዩብ ቻናል ላይ የተለቀቀውን ቪዲዮ አይታችኋል ብዬ አስባለሁ። የብዙዎችን ልብ የነካ ቪዲዮ ነው። እዛ ቪዲዮ ላይ እንግዲህ የአስፋው መሸሻ ወንድም ቀርቦ አስፋውን የሚመስል ሌላ ሰው ደግሞ መጥቶ እዛው surprise ሲደረግ ሲደነግጥ ሲያለቅስ ነው የሚያሳየው ቪዲዮ። መቅድዬም ያንን ነገር ለማድረግ በቦታው ተገኝታ ግን እሷም emotional ስትሆን የሚያሳይ ቪዲዮ አለ። ቪዲዮን በትንሹ ላሳያችሁና ከዛ በኋላ የተፈጠረውን ነገር ማለትም ጃፒ መልስ ሰጥቷል ስለ ጉዳዩ፣ ህዝቡ ምን እያለ ነው፣ የተፈጠረው ክርክርስ ምንድን ነው የሚለውን አሳያችኋለሁ። እስቲ መጀመሪያ ቪዲዮን አይተን እንመለስ።
Oh my God! እኔ አላምንም።
ጋሽ በሌ፣ big hands. እኔ ምን ያህል ክብር እንደሆነ ይሄ ነገር እኔ ፈጣሪ ነው። ጋሽ በሌ፣ በሌ።
My God.
ጋሽ በሌ። አዎ።
My God.
ና በዚህ ቀበል።
ለእኔ please, please.
ና እዚህ ጋር።
ስለ ጉዳዩ በደንብ እናወራለን። ግን እዚህ ጋር ሳላነሳ ማለፍ የማልፈልገው ነገር ምንድን ነው፣ አስፋው የሆነ በጣም young ሆኖ በወጣትነት እድሜው እንደሄደ ነው የሚሰማኝ። እኔ ብቻ ነኝ ወይስ እናንተም እንደዚሁ ነው የሚሰማችሁ? ማለት ኢቢኤስ ላይ በሚሰራበት ሰዓት እሱን እንደ ትልቅ ሰው አንድም ቀን አይቼ አላውቅም። በቃ ፈታ ያለ እንደ ወጣት ሀያዎቹ ውስጥ ያለ ሰው ወይ ምናምን ነው የሚመስለኝ ማለት ነው። እና በጣም young ሆኖ እንደሄደ ነው የሚሰማኝ እኔ። እና ስንቶቻችሁ ናችሁ እንደዚህ አይነት ስሜት የሚሰማችሁ? Anyway ይሄ ሰው በቀጣይ እንግዲህ አስፋውን ለመሆን ሳይሆን እሱ የሰራቸውን አንዳንድ ነገሮች እኔም ለመስራት ስለምፈልግ ነው የመጣሁት ብሎ ተናግሯል እዛው interview ላይ።
ያንን ስም ለማስቀጠል አስፊቲን ለመሆን አልሞክርም፣ አልችልም። ራሱ ግን ስራውን፣ የጀመረውን ስራ፣ የሚያደርገውን ተግባሮች ለመቀጠል የእናንተን ምርቃት፣ የእናንተን well wish፣ በጎ ፍቃድ፣ አይዞህነት፣ የእናንተን approval ያስፈልገኛል። ጥሩ ስብዕና ያለው ወንድም፣ እኔም እንደ ወንድሜ almost እድሜ ብዙም አንድ አይነት ነው ከአስፊቲ ጋር። ስብዕናውን፣ መልካምነቱን፣ በጎነቱን የዱላ ቅብብሎሽ really ያለ አይደለ? ያንን ደግሞ እኔ የተወሰነ የተወሰነ ይዤ
ጋሽ በል ደንግጠው እጅህንም ያሉ እጅህንም ያሉ።
Anyway, ይህ ሰው ማን ነው ስለሚለው ትንሽ ነገር ልንገራችሁ። Social media ላይ ስሙ Uncle ብሪሽ ይባላል። ከውጭ ሀገር ነው የመጣው። ኢትዮጵያ ውስጥ የተለያዩ ነገሮችን እየሰራ ነው። አሁን ከሱስ ለመላቀቅም አንድ ማገገሚያ ማዕከል ገብቶ የሚሰራው ቪዲዮ ለብዙ ሰዎች እንደ motivation ም ሆኖ የተለያዩ ሰዎች እሱ እንደሚያደርገው ከሱስ ለመውጣት ጥረት ለማድረግ የሚሞክሩ ሰዎች አሉ። Uncle ብርሽ ብላችሁ TikTok ላይ follow ብታደርጉት የእሱን ሙሉ ነገር ማየት ትችላላችሁ። Anyway, አስፋውን ይመስላል አይመስልም የሚለው ነገር ትልቅ ክርክር ፈጥሯል። አሁን እዚህ ጋር
ሞቅ ደመቅ ሸብረቅ ቡልልልልል፣ ሞቅ ደመቅ ሸብረቅ ቡልልልልል።
እኔ በበኩሌ የተሰማኝንና እሱን ይመስላል አይመስልም ስለሚለው አስተያየት እሰጣለሁ። ግን ከዛ በፊት ልጁ ጃፒ እና ህዝቡ ምን እያለ ነው ስለሱ የሚለውን እነግራችኋለሁ ማለት ነው። የልጁን ጃፒን መልስ ሰምተን እንመለስ።
መቅዲ ደውላልኝ አባትህ የሚመስል ሰው ምናምን ብላኝ ነበረ እና ለአጎቴ በጣም መስሎታል። እንዴት ነው እንደመሰለው አላውቅም፣ ግን እኔ ግን አልመሰለኝም ብዬ ነግሬያታለሁ። ጾታቸው ነው የሚመሳሰለው ብዬ ተናገርኩኝ። እወዳችኋለሁ። ለማንኛውም እድሜውን ጤናና እድሜ ይስጠው ለወንድማችንም ማለት ነው ለብሬ።
እና እንግዲህ ጃፒ ጾታቸው ብቻ ነው የሚመሳሰለው፣ ወንድ መሆናቸው ብቻ ነው እንጂ totally አይመሳሰሉም ብሏል። Social media ላይ ያለውን ማህበረሰብ በሚመለከት ሰዎች አዎ በጣም ይመሳሰላሉ የሚሉ ሰዎች አሉ በአንድ በኩል፣ ሌሎቹ ደግሞ ኮፍያና መነጽሯን ሲያደርግ በትክክል ያው እሱን ለመምሰል ይሞክራል። ከዛ ውጪ ኮፍያውን ሲያወልቅ መነጽሩን ሲያወልቅ አይመስልም የሚሉ ሰዎች አሉ። ሌሎች ደግሞ ጭራሽ አይመሳሰልም የሚሉም ሰዎች አሉ። አንዳንዱ ደግሞ ጭራሽ ቪዲዮን ያልተረዳ ሰው አለ። ምን ብላ comment አድርጋለች? ሰኒ የምትባለውን እዩት እስቲ። ታዲያ እስከ ዛሬ የት ነበር? ቢያንስ በቀብሩ ሰዓት መንታ ወንድሙ ስለተባለ እንግዲህ ቢያንስ በቀብሩ ሰዓት የት ነበረ? እንደዚህ አይነት ሰዎች ደግሞ ቪዲዮ ገና ማየት ሳትጀምሩ ለ comment የምትሮጡ ሰዎች ናችሁና አሁን ማነው ወንድሙን ያለሽ? ይመሳሰላሉ ነው የተባለው እና ኧረ እረፍ። እኔ በበኩሌ መሀል ላይ ያሉ ሰዎች ጋር ያለኝ ሀሳብ ትንሽ ይመሳሰላል። ማለት ትንሽ ኮፍያና መነጽሩን ሲያደርግ እና ያው ተክለሰውነታቸው ትንሽ ይመጣጠናል እንጂ 100% አስፋውን ይመስላል ማለት ይከብዳል። የኔ ሀሳብ ይሄ ነው። እናንተስ ምን ትላላችሁ? በነገራችን ላይ ጃፒ አስፋው social media ላይ በጣም ብዙ ትችቶችን ከሚያስተናግዱ ሰዎች ውስጥ አንዱ ነው። ብዙ ሰዎች የተለያዩ አስተያየቶችን ይሰጡታል። ከሚሰጡት አስተያየቶች በጣም አሰልቺ የሆነውና እሱም መልስ የሰጠበት አንድ አስተያየት ምንድን ነው? አንተ ልጅ ሱስ አቁም፣ ሱስ አቁም ይሉታል ሰዎች። በቃ comment ላይ ምንም አይነት ቪዲዮ ስራ እየገቡ ሱስ አቁም፣ ለምንድን ነው ሱስ ውስጥ ያለው ይሉታል።
አባቴ ምን ይለኝ ነበረ? ውበት ሲለካ አስፋው ነው ለካ ይለኝ ነበረ። እኔም በተራዬ ውበት ሲለካ ጃፒ ነው ለካ አልኩኝና ራሴን እንደዚህ ሞቅ
By the way, እዚህ ቪዲዮ ላይ ነው በጣም ብዙ ሰዎች ሱስ አቁም፣ ባይወልድ ይሻል ነበር፣ ሚዲያ መክሊታ አይደለም ተወው።
ብዙ ሰው clear ላርግለት ብዬ ነው፣ ይችን ነገር ጸዳ ላርጋት ብዬ ነው። ሱሰኛ ሱሰኛ ሲሉ ማለት ነው እኔ ምን እንደሚያወሩ አላቅም እና የምንም ሱስ የለብኝም። እኔ በጣም ምሰራ ሰው ነኝ። ልጄ የማሳድግ ሰው ነኝ። ቤተሰቦች የማስተዳድር ሰው ነኝ። የሚያቀኝ ሰው ያቀኛል እና እንደዛ አትበሉኝ። በጣም ነው የሚደብረው። እንደዛ አይባልም። ለሱሰኛም ሰው ደግሞ እንደዛ አትበሉት። ሱሰኛ ነህ ምናምን ምናምን እየተባለ አይደለም የሚመከረው ነው። ስለዚህ ራሳችሁን ጠብቁ ወጣቶቹ፣ ጎበዝ ሁኑ፣ ስሩ። እኔ 7 ቀን ነው የምሰራው። 168 ሰዓት አለ። በተቻለ መጠን ግማሹን ለመስራት እሞክራለሁ። ያው 70 75 ሰዓት ምናምን እሰራለሁ። ግን ጎበዝ ሁኑ። እንደዛ ነው በቃ ልመክራችሁ የምፈልገው እና እኔ ግን ሱስ የሚባል ነገር እንዳትሉኝ ማለት ነው። ሁለተኛ ይመቻችሁ።
በቃ ቪዲዮ የዛሬ የሰራው ቪዲዮ አልተመቸንም ብላችሁ comment መስጠት መብታችሁ ነው። ስለ ቪዲዮ ማውራት ማለት ነው። ከዛ ውጭ ግን አልፋችሁ ስለ ባህሪ፣ ስለ ቤተሰብ፣ ስለ ምናምን ማውራት ትንሽ ይከብዳል እና እኔም በበኩሌ የምልህ ምንድን ነው፣ ጃፒ አንተ ጋር ያለውን እውነት ችግርህን፣ ጥሩ ጎንህን፣ everything የምታውቀው አንተ ነህ። ነገር ግን እዚህ social media ላይ ላለው ሰው መጥቼ explain አድርጌ የኢትዮጵያ ሕዝብ ተረድቶኝ ሁሉም ሰው ወዶኝ እኖራለሁ ማለት never ማይሆን ነገር ነው እና ብዙ explain ለማድረግ ባትሞክር ጥሩ ነው። Just ዝም ብለህ የራስህን አሪፍ content ለመስራት እና ስራህን ለመስራት መሞከር ብቻ በቂ ነው ብዬ ነው የማስበው። Everything explain አድርጌ አልፋለሁ ማለት ከባድ ነው። ወደ ቀጣዩ ጉዳያችን ስንገባ እንግዲህ በአሜሪካ ሀገርና በዱባይ ሀገር ኢትዮጵያውያን፣ አንዳንድ ኢትዮጵያውያን ልበል፣ እያሰደቡ ነው። በተለይ ከሴቶች ጋር ባለ ነገር ማለት ነው። አሜሪካ ሰሞኑን አንድ ሰው በፖሊስ ቁጥጥር ስር ውሏል፣ አንድ ኢትዮጵያዊ። ሌላ ደግሞ ሰሞኑን ዱባይ ላይ የተደረገ ያለ አንድ በጣም አሳፋሪ ነገር አለ። ከዛ በፊት እስቲ ሰሞኑን አሜሪካ በቁጥጥር ስር የዋለውን ሰውዬ ጉዳይ ምን እንደሆነ ላሳያችሁ።
የአሜሪካ ኢሚግሬሽን ባለስልጣን በጥብቅ ይፈለግ የነበረውን ኢትዮጵያዊ በሜሪላንድ ግዛት ውስጥ በቁጥጥር ስር አዋለ። የአሜሪካ ኢሚግሬሽን እና ጉምሩክ ግብረ ኃይል በትናንትናው ዕለት እንዳስታወቀው በጥብቅ ይፈለገው የነበረውን ኢትዮጵያዊ መያዙን አስታውቋል። እንደ ኤጀንሲው ገለጻ ኢትዮጵያዊ ግለሰብ ሙሉ ስሙ አብርሃም ብርሃኑ ታደሰ በመባል የሚታወቅ ነው። አብርሃም በሜሪላንድ ውስጥ በሚገኝ ታኮማ ፓርክ ውስጥ በሚገኝ ሆቴል በሚገባበት ወቅት ነው በኢሚግሬሽኑ ሰራተኞች በቁጥጥር ስር የዋለው። እንደ ግብረ ኃይሉ መግለጫ አብርሃም በመጀመሪያና ሁለተኛ ደረጃ አስገድዶ መድፈር ወንጀል 20 ዓመት እስራት የተፈረደበት በጥብቅ ሲፈለግ የነበረ ግለሰብ ነው።
እኔ ግን አንዳንድ ኢትዮጵያውያን ድፍረታችሁ በጣም ይገርመኛል። ማለት ሰው ሀገር ሆናችሁ እንደዚህ አይነት ከባድ ወንጀል ለመፈጸም ስታስቡ እንዴት አእምሯችሁ ራሱ እሺ ይላችኋል? እዛ የሰው ሀገር ሄዳችሁ ለመስራት ሄዳችሁ እንደዚህ አይነት በተለይ ከሴት ልጅ ጋር የተያያዘ ነገር ሴቶችን ለመድፈር እዛ ጋር እዚህ እንደተለመደው ለማድረግ እዛ መሞከር በጣም ይገርማል። እና የሚመጣውን consequence አለማወቅ ነው ወይስ ከመጠን ያለፈ ድፍረት ነው? በተደጋጋሚ by the way በተደጋጋሚ ኢትዮጵያውያን በእንግሊዝ ሀገር ቅርብ ጊዜ ሰምተናል። ከዛ በተጨማሪ ደግሞ አሜሪካ ውስጥ ይሄ በቅርብ ጊዜ ብቻ ሁለተኛ ወንጀል ነው። የጾታዊ ትንኮሳ ሴቶች ላይ በማድረስ በመድፈር ሲታሰሩ ሲጠየቁ ኢትዮጵያውያን እና ኧረ በስመ አብ የእናንተ ድፍረት ይገርመኛል። እኔ ምን ምን አስባችሁ እንደዚህ አይነት ነገር ውስጥ እንደምትገቡ ማለት ነው። Of course ሰዎችን የሚያሳስት ብዙ ነገር አለ፣ ግን የሰው ሀገር ላይ ስትሆኑ ቢያንስ እንደዚህ አይነት ከባባድ ወንጀሎች ውስጥ ባትገቡ ጥሩ ነው። ሰሞኑን ከዱባይ የተሰማው ዜና ደግሞ ትንሽ ህዝቡን አስቆጥቷል። ስለ ጉዳዩ የተሰራ አንድ ቪዲዮ ላሳያችሁ። ቲክቶክ live ላይ መጀመሪያ ያቺ ጉዳቱ የደረሰባት ሴት መጥታ የተናገረችውን እንስማና በ social media የተከሰሰው ግለሰብ መጥቶ የሰጠውን መልስ እነግራችኋለሁ። Anyway መጀመሪያ ምንድን ነው የተፈጠረው የሚለውን ላሳያችሁ።
ምን ብሎ ነው አንቺ ጋር መጣሽ? በምንድን ነው የተጀመረው ይህ ነገር? እስቲ ንገሪኝ።
እኔ መጀመሪያ በ visit ነበር የመጣሁት ስመጣ እዚህ ዱባይ ማለት ነው። በሰዓቱ ትንሽ ነገሮች ተበለሻሽተውብኝ ነበረ። እሱ ቲክቶክ ላይ ያወራኝ ነበረ። ከዛ ያለሁበትን ነገር ስነግረው እኔ ሱቅ ነው የምሰራው፣ የራሴ ሱቅ አለኝ፣ እኔ በጣም busy ነኝ፣ እኔ ከመጣሁ በኋላ የማይሆን ነገር ቢያጋጥመኝ ብዬ መጀመሪያ ጠይቄዋለሁ። ስጠይቀው እኔ ሱቅ አለኝ፣ ሱቄ ነው የምሰራው እና በጣም busy ነኝ፣ ብቻሽን ነው የምትይው ቤት ውስጥ አይዞሽ አታስቢ አለኝ ማለት ነው። እና
አታልቅሽ።
እንደዛ ሲለኝ እሺ ብዬ ሄድኩኝ። እሺ ብዬ አሁን እሱ ያለውን ሰምቻለሁ። እኔ ታክሲ ከፍዬላት አለ። እኔ ስሄድ ታክሲ አልከፈለልኝም፣ አልወረደም። አንድ ሰዓት ምናምን ውጭ በረንዳ ላይ አስቀምጦኛል ማለት ነው። እና አንድ ሰዓት ምናምን ከተቀመጥኩ በኋላ መጣ። በቃ ጎዳና ወደኩ ብዬ ነበር ያሰብኩት በሰዓቱ። ከአንድ ሰዓት ምናምን በኋላ መጣ፣ ወሰደኝ። እና በጣም ይጠጣል እና መጠጣት አለብሽ አለኝ። እኔ በጣም አሞኛል፣ መጠጣት አልፈልግም፣ መተኛት ነው የምፈልገው አልኩት። እዛ ላይ ቪዲዮ በጣም አራት አምስት ካሜራ አለ ቤት ውስጥ እና ካሜራ ይሰራል። ለምንድን ነው ካሜራ እንደዚህ ያደረግከው ስለው አይ ካሜራው normal እኔ ቤቴን ለመጠበቅ ነው፣ አንቺን አይቀርጽሽም አለኝ።
ስሙ እዚህ ጋር እንግዲህ በደንብ ቤት ውስጥ ብዙ ካሜራ አለ ብላ ስትናገር ይሰማል። እና ካሜራው አንቺን አይቀርጽሽም፣ እኔ ቤት ውስጥ ዝም ብሎ የሚቀመጥ ካሜራ ነው የሚለው ማለት ነው። እዚህ ጋር ይሄ ነገር መጨረሻ ላይ ወዴት እንደሚያመራ አሳያችኋለሁ። እስቲ እንጨርስ መጀመሪያ እሷ የምትለው።
እሺ okay ልቀቀኝ፣ በቃ እኔ ምንም አልፈልግም ልሄድ ስለው ብር አስልኪ፣ እኔ ኑሮዬ እንደዚህ እንደዚህ ነው፣ እንደዚህ እንደዚህ ነው የምኖረው፣ በሴቶች ገንዘብ ነው የምኖረው፣ ውጭ ሀገር እንደዚህ እየቀረጽኩ ነው ማኖራቸው አለ ማለት ነው። እኔ እንደዚህ አይነት ኑሮ መኖር አልፈልግም፣ በቃ ልቀቀኝ። በሰዓቱ በጣም እንትን ውስጥ ነበር። እኔ
ገንዘብ ታመጫለሽ ነው?
አዎ፣ ገንዘብ አምጪ፣ ገንዘብ በቃ ቲክቶክ ላይ የ gifter የሚባሉ ስልኮችን እየሰጠ አውሪያቸው አውሪያቸው፣ ማውራት አለብሽ፣ እነዚህን አውሪያቸው፣ live ግቢ፣ ብር አምጪ፣ ብር አስልኪ ይለኝ ነበረ ማለት ነው። እና እኔ እንደዚህ አይነት ኑሮ መኖር አልፈልግም፣ እባክህ ተወኝ ስለው እኔ አግብቼሽ ነው የማኖርሽ፣ አግብቼ አኖርሻለሁ። የምንኖረው ደግሞ እንደዚህ ነው። ትልልቅ gifter የሚባሉትን ስልካቸውን እየሰጠኝ አውሪያቸው፣ እንደዚህ እንደዚህ የሚባሉ ሰዎች አሉ፣ አውሪያቸው ግድ ነው አለኝ።
ID ሽን አሰራልሻለሁ፣ ስራ አስቀጥርሻለሁ ብሎ አይደል መጀመሪያ ያሰደሽ?
ብሎኛል። ID ሽን አሰራልሻለሁ፣ ID ሽን አሰራልሻለሁ፣ ስራ አስገባሻለሁ ብሎ
ይሄ ሁሉ የተጀመረው by the way አንድ ቪዲዮ ሲለቀቅ ነው። እዛ ቪዲዮ ላይ እኔም ቪዲዮን አላየሁትም፣ ማየትም አልፈለግኩም። Actually ግን ስለ ቪዲዮ የተወሰነ በድምፅ የሰማሁት ነገር አለ። ከዛ በተጨማሪ ደግሞ ሰዎች ሲያወሩ ሰምቻለሁ። ቪዲዮ ላይ ሰዎች አለ ብሎ የሚናገሩት ነገር ምንድን ነው? እሷ እየጮኸች እባክህ ብላ እየለመነችው እንደደፈራትና ያንን ቪዲዮ እንደቀረጸ ያ ቪዲዮም social media ላይ እንደተለቀቀ ነው። So አሁን ይሄ ሰው ምን ያደርጋል ነው የሚሉት፣ የተለያዩ ሴቶችን ቤቱ ያመጣና እንደዚህ አይነት ቪዲዮ በመቅረጽ በዛ ቪዲዮ እያስፈራራቸው ብዙ ነገር ያስደርጋቸዋል እየተባለ ያለው ምንድን ነው የሚያስደርጋቸው የሚለውን አሁን ደግሞ እንሰማለን። ከዛ በፊት ግን ይህ ሰው ስለ ቪዲዮ ተጠይቆ የመለሰውን መልስ እስቲ እንስማ። ምንድን ነው ያለው የሚለውን ስናይ አንደኛ ቪዲዮ fake ነው ነው ያለው እና እስቲ እሱ ራሱ የተናገረውን ሰምተን እንመለስ።
ያለሁት ከስር ቁጭ ብዬ ደግሞ እያዳመጥኩ ነው ያለሁት። ለምጠየቀው ነገር መልስ እሰጣለሁ። ገባህ አይደል? አንድ በአንድ ማለት ነው። ልጅቷ ጋራ በፍቅር በስነ ስርዓት ፍቅረኛዬም አይደለችም፣ normal just ጓደኛዬ ናት። እኔ ጋራ መጣች፣ ተቀበለኛለች፣ ተቀበልኳትኝ፣ ወርጄ የተቀበልኳትኝ። ከዛም በኋላ ደግሞ መሄድ ስለፈለገች እኔ ጋር ቆይታ ሳምንት ቆየች በኋላ መሄድ ስለፈለገች እኔ ራሴ በራሴ መኪና እኔ ራሴ ነኝ የሸኘኋትኝ ማለት ነው። በፍቅር ነው የተለያየ ነው። ምንም ነገርም የለንም፣ ግንኙነትም ሌላ ነገርም የለንም። ስለዚህ እዚህ ጋር edit አድርገው like እንደዚህ አድርገው ስምን ለማጥፋት ለማንቋሸሽ የምትፈልጉ ሰዎች ካላችሁ በጣም ተሳስታችኋል። ልጅቷ ገብታ ማውራት ትችላለች እያልኳችሁ ነው ያለሁት። ገባህ? ልጅቷን ግን በቪዲዮ እዚህ ጋር ከፍታ ሊያት የምትሉ ሰዎች ህይወት ስላላት፣ ልጅቷ የራሷ ህይወት የራሷ ቤተሰብ ስላላት አንገቷን የምትደፋ ሴት ስላልሆነች እኔም አልፈቅድላችሁም። አድራሻዋንም አልሰጣችሁም፣ ስልኳንም አልሰጣችሁም። ስልክና አድራሻ የምጠይቁ ሰዎች ካላላችሁ ማለት ነው።
ግን ያ ቪዲዮ ያየነው ትክክል አይደለም፣ ውሸት ነው ነው የምትለን?
ያ ግርማሙ application ኑን ልላክልህና እዛ ላይ ከተተውና ይኸው ራሱ ይነግርሃል እኮ በቃ።
ነው አባባል።
ለእኔም ላክልኝ።
Application ኑን ልክልሃለሁ መኩዬ። ከዛም በኋላ ራስ አወርዱትን application ኑ ማናችሁም ሰዎች ቪዲዮ ተዳርሷል አይደል? እዛ ላይ ከተቱና ፍረዱ።
So እዚህ ጋር አሁን የመጨረሻውን መደምደሚያ ለመስጠት አይደለም፣ እሱ በራሱ በኩል ያለውንም ነገር አሰምቻችኋለሁ። ቪዲዮ edit ተደርጎ ነው፣ የሆነ application አለ፣ እሱ ላይ ገብታችሁ ማየት ትችላላችሁ ብሎ እሱ ራሱ ተናግሯል። ነገር ግን social media ላይ ያለው ሰው በአጠቃላይ ይሄንን መልስ አልተቀበለውም። አድርገሃል እና ይቅርታ ጠይቅ እናም ትጠየቃለህ ነው ሰዎች እያሉ ያሉት። ከዛ በተጨማሪ ደግሞ ሴቶችን ቪዲዮ እየቀረጸ ሌላም ነገር እያደረገ ነው የሚል ማስረጃ የተለያዩ ሰዎች የተናገሩ ነው ያሉት። እስቲ አንዱን እንስማ።
ገንዘብ የሌላቸውን ሰዎች፣ ገባሽ? ገንዘብ የሌላቸውን ሰዎች፣ ገንዘብ ያላቸውን ደግሞ ገንዘብ ይቀበላሉ። ገባ? ይቀበላል። ገንዘብ የሌላቸው ሰዎች ደግሞ የተለያዩ ባለሀብቶች አሉ፣ ነጋዴዎች አሉ፣ ሀብታሞች አሉ። ለእነሱ ይሸጣቸዋል ማለት ነው። ያ ቪዲዮ ወይ post ብሻል ወይ ከዚህ ባለ ሀብት ጋር ትተኛለሽ። ያፒ by the way የሚሰራው የማዳም ቅመሞችን or ደግሞ ዱባይ ላይ ያሉ ሰዎች ብቻ አይደለም። Only celebrity ላይ ራሱ ያተኩራል። ቲክቶክ ላይ ያሉ፣ ቲክቶክ ላይ ያሉ ሴቶችን፣ ኢንስታግራመሮችን እነሱን እያደነ የእነሱን እራቁት ቪዲዮ በመያዝ እንዳይ post ባቸው በማስፈራራት፣ post አደርጋለሁ እያለ በማስፈራራት ከባለ ሀብቶች ጋር፣ ከተለያዩ ነጋዴዎች ጋር፣ ከተለያዩ ኢሚሮች ጋር፣ ከተለያዩ ባለሀብቶች ጋር እያስተኛ ገንዘብ እየተከፈለው የሚኖር የሴት የላብ ደም ነጋዴ ነው ብዬ ነው። ደም ነጋዴ ነው።
ስለዚህ በአጠቃላይ social media ላይ እነዚህ ክሶች ቀርበውበታል። ይህ ሰው ይሄ ነገር በማስረጃ በመረጃ ተረጋግጧል አልተረጋገጠም ለሚለው አሁን ላይ ምንም ማስረጃ የለንም። ነገር ግን ሰዎች social media ላይ እሱንም personally የምናውቅ ሰዎች አለን የሚሉ ሰዎች ስለ ጉዳዩ በደንብ አብራርተዋል። እናም ይሄ ነገር ደርሶብኛል ያለችም ሴት መጥታ ተናግራለች እንደሰማችሁት። ስለዚህ ይሄ በጣም serious issue ነው እና መረጋገጥ አለበት ብዬ ነው የማስበው። በትክክል check ተደርገው እውነት ከሆነ ይህ ሰው ያው መቀጣት አለበት ብዬ ነው የማስበው። ምክንያቱም ሴቶችን ስራ አሰራችኋለሁ፣ የሆነ ነገር አስደርጋችኋለሁ እያለ እየወሰደ እንደዚህ አይነት ነገር እያስደረገ የሚያስፈራራቸው ከሆነ የእነሱ ህይወት በእጁ ነው ማለት። እንደምታውቁት ኢትዮጵያውያን ስንባል የራቁት ቪዲዮ፣ እንደዚህ አይነት ቪዲዮ ከሚለቀቅብን በቃ ሞታችንን እንመርጣለን የምንል ሰዎች ነን። ስለዚህ ህይወታቸውን በእጁ እንደዚህ ይዞ የሚጫወትባቸው ሴቶች ብዙ ሊኖሩ ስለሚችሉ ይሄ ነገር check መደረግ አለበት ብዬ ነው የማስበው። እና ሌላው ትንሽ ሰዎችን ቅር ያሰኘው ነገር እንደምታዩት ስሙ ራሱ ሀፒ ባለማህተቡ ነው የሚለው ቲክቶክ account ኡ፣ እና ማህተብ አድርጎ ሁሌ ሲዘምር ነው የምታዩት። ሃይማኖታዊ ነገሮችን ሲያደርግ ነው የምታዩት። እና አንደኛ እንደዚህ አይነት ሰዎችን በሚያዩበት ሰዓት ሰዎች ቀጥታ ወደ ሃይማኖት ነገር ሃይማኖትን ወደ መሳደብ የሚገቡ ሰዎችም አሉና አንድ ወጣት መጥቶ ማተብ አድርጎ or something ስለሰራ ዝም ብለህ ዘለህ ሃይማኖቱ ጋር መሄድም አያስፈልግም። Social media ላይ ያለው ሰው ደግሞ እንደዚህ አይነት ስህተት መስራት አለበት ብዬ አላስብም እና ይሄ totally ትክክል አይደለም። ወደ ሃይማኖቱ የምትሄዱ ሰዎች ካላችሁ ካሁኑ አስተካክሉ ይህን ነገር። በሱ በኩል ያለውን ነገር ደግሞ ፖሊስ አጣርቶ መረጃውን እስቲ የሚያወጣልን ከሆነ ምናይ ነው የሚሆነው። Anyway የዛሬው ቪዲዮ ይህንን ይመስል ነበር። ሌላ ጊዜ በተሻለ ቪዲዮ እስከምንገናኝ ድረስ መልካም ቆይታ ይሁንላችሁ። Bye bye።